ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። ከሰሜን ሸዋ ሰላሌ ዞን ደራ ወረዳ በአማራ ክልል መራቤቴ ያለውን መንገድ በመጠቀም ወደ ፍቼ ሲጓዙ የነበሩ አሽከርካሪዎች መገደላቸውን ነዋሪዎች ገለጹ። አሽከርካሪዎቹ በአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ከታገቱ በኋላ ከ1 እስከ 2 ሚሊዮን ብር ተጠይቀው የነበረ ሲሆን፣ ነገር ግን አጋቾቹ ገንዘቡን ከተቀበሉ በኋላ መግደላቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ተጨማሪ ዘገባ አለን። ደራ ወረዳን ከፍቼና ፍንፍኔ ጋር የሚያገናኘው መንገድ በጃማ ወንዝ አካባቢ በሰርጎ ገብ ጽንፈኛ ታጣቂዎች ከተዘጋ ረዥም ጊዜ ማስቆጠሩን ነዋሪዎች ተናግረዋል። በዚህም የተነሳ የወረዳው ነዋሪዎች እንቅስቃሴ መገደቡንና ለተለያዩ ችግሮች እየተዳረጉ መሆናቸውን በተደጋጋሚ ሲናገሩ ቆይተዋል። መንገዱ በመዘጋቱ ነዋሪዎች በአማራ ክልል መራቤቴ ያለውን መንገድ ለመጠቀም መገደዳቸውን አስረድተዋል። ይሁንና በዚህ መንገድ መጠቀም ለማንነት ተኮር የፋኖ ታጣቂዎች ጥቃት እየዳረጋቸው መሆኑን ነው ነዋሪዎች የሚገልጹት። ባለፈው ሳምንት ከደራ ወረዳ ተነስተው በአማራ ክልል መራቤቴ አድርገው ወደ ፍቼ ሲጓዙ የነበሩ ተሳፋሪዎችና አሽከርካሪዎች በአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ፈጢራ በተባለ አካባቢ መታገታቸውን ነዋሪዎች ተናግረዋል። የታገቱት ሰዎች ወደ 9 የሚጠጉ መሆናቸውንም ይናገራሉ። ታጣቂዎቹ ለእያንዳንዳቸው ታጋቾች አሽከርካሪዎች ከ1 እስከ 2 ሚሊዮን ብር ጠይቀው እንደነበር አስረድተዋል። ከታጋቾቹ መካከል የደራ ወረዳ ነዋሪ የሆነውን ሚልኬሳ ጥላሁን የተባለ አሽከርካሪን ለመልቀቅ 1.2 ሚሊዮን ብር ካስከፈሉ በኋላ መግደላቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በደራ ወረዳ የጽንፈኛ ታጣቂዎቹ እንቅስቃሴ እየተጠናከረ መምጣቱን የገለጹት ምንጮች በ9 ቀበሌዎች ራሳቸውን በማደራጀት በህዝቡ ላይ እንግልትና ስቃይ እያደረሱ መሆናቸውን አክለዋል። በምስራቅ ወለጋ ዞን ኪረሙ ወረዳ ሰርጎ ገብ የአማራ ክልል ጽንፈኛ ታጣቂዎች በፈጸሙት ጥቃት የንጹሐን ሕይወት ማለፉን ነዋሪዎች ገለጹ። ከትናንት በስቲያ ታጣቂዎቹ በፈጸሙት ጥቃት የአንድ ሰው ሕይወት ያለፈ ሲሆን፣ ቆስለው ከነበሩ ሁለት ሰዎች መካከል አክሊሉ ፈቃዱ የተባለ ግለሰብ ትናንት ሕይወቱ ማለፉን ገልጸዋል። እንዲሁም ታጣቂዎቹ ትናንት አገምሳ አቅራቢያ ጎንካና ቆሎ በተባለ አካባቢ በርካታ የህዝቡን ከብቶችና ንብረት መዝረፋቸው ምንጮች ተናግረዋል። ጽንፈኛ ታጣቂዎቹ ከረዥም ጊዜ ሀሮና ባጊን በተባሉ አካባቢዎች በመነሳት በህዝቡ ላይ ጥቃቶችና ዘረፋዎችን እየፈጸሙ መሆናቸውን ገልጸዋል። የታጣቂዎቹ ዓላማ ህዝቡ ላይ ጥቃት አድርሰው ህዝቡን በማፈናቀል የኦሮሞ መሬት መውረር መሆኑን የገለጹት ምንጮች ይህን ዓላማቸውን ለማሳካት ሌት ተቀን እየሰሩ መሆናቸውን ገልጸዋል። የኦሮሚያ ክልል መንግስት ጉዳዩን በቸልታ መመልከት የለበትም ሲሉም አሳስበዋል። በሌላ ዜና በተለያዩ የዓለም ክፍሎች የሚገኙ የኦሮሞ ተወላጆች የኢሬቻን በዓል ለማክበር ዝግጅት እያደረጉ መሆናቸው ተሰማ። የኢሬቻ በዓል መስከረም 21 ቀን 2024 በሚኒሶታ የኦሮሞ ማህበረሰብ የሚከበር መሆኑን አዘጋጅ ኮሚቴው ገልጿል። እንዲሁም በካናዳ ኤድመንተን የሚኖረው የኦሮሞ ማህበረሰብ መስከረም 21 ቀን ለማክበር ከፍተኛ ዝግጅት እያደረገ መሆኑ ተገልጿል። በካናዳ ካልጋሪ የሚኖረው የኦሮሞ ማህበረሰብ ደግሞ ኢሬቻን በዓል መስከረም 28 ቀን ለማክበር ማቀዱን አዘጋጅ ኮሚቴው ተናግሯል። በአሜሪካ ሲያትል በተመሳሳይ ኢሬቻ በዓል ለማክበር ዝግጅት እየተደረገ ሲሆን ጥቅምት 6 ቀን 2004 የሚከበር መሆኑም ተገልጿል። በተመሳሳይ በኮሎምቦስ ኦሃዮ የኦሮሞ ማህበረሰብ ዘንድም ጥቅምት 13 ቀን 2024 ኢሬቻን በዓል በደማቅ ሁኔታ ለማክበር ዝግጅት መጠናቀቁ ተገልጿል። በተመሳሳይ በሜልቦርን አውስትራሊያም መስከረም 29 ቀን 2024 የኢሬቻ በዓል እንደሚከበር አዘጋጅ ኮሚቴው ገልጿል። የሸገር ከተማ እስልምና ጉዳዮች ምክር ቤት ከ1000 በላይ ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ። ምክር ቤቱ በዝቅተኛ የኑሮ ደረጃ ውስጥ ከሚኖሩ ቤተሰቦች ለተውጣጡ 1000 ተማሪዎች ድጋፍ አድርጓል። የሸገር ከተማ እስልምና ጉዳዮች ምክር ቤት ኃላፊ ሼክ ጣይር በድጋፍ ፕሮግራሙ ላይ ተገኝተው ምክር ቤቱ ላከናወናቸው ተግባራት ምስጋና አቅርበዋል። ወደ ውጪ ዜና ስናልፍ እሁድ ዕለት ዌስት ፓልም ቢች በሚገኘው የትራምፕ ጎልፍ መጫወቻ ስፍራ የግድያ ሙከራ መደረጉን ተከትሎ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለደህንነታቸው ሲባል አስተማማኝ ጥበቃ ወደሚያገኙበት ቦታ እንዲዘዋወሩ መደረጉ ተነገረ። የአሁኑ ክስተት የተፈጠረው ከ2 ወር በፊት በትለር ፔንስልቬኒያ ውስጥ በትራምፕ የምርጫ ቅስቀሳ ስብሰባ ወቅት በተተኮሰ ጥይት የቀድሞ ፕሬዝዳንት ቆስለው የአንድ ደጋፊያቸው ሕይወት ካለፈ በኋላ ነው። ክስተቱ የተፈጠረው ፍሎሪዳ ከሚገኘው የትራምፕ መኖሪያ ቤት ከሆነ ማር አ ላጎ 15 ደቂቃ ያህል ብቻ ርቆ በሚገኘው በዌስት ፓልም ቢች የትራምፕ ኢንተርናሽናል ጎልፍ ክለብ ነው። ታጣቂው ለመጀመሪያ ጊዜ የታየው ሴክሬት ሰርቪስ በሚባሉት የፕሬዝዳንታዊ ጥበቃ ባልደረቦች ነበር። የቀድሞ ፕሬዝዳንት ጎልፍ ከመጫወታቸው በፊት የሴክሬት ሰርቪስ ባልደረቦች አካባቢውን ሲቃኙ ነው ተጠርጣሪውን የተመለከቱት። የአካባቢው ፖሊስ ኃላፊ ሪክ ብራድሻው መጀመሪያ ኤኬ 47 መሰል ጠመንጃ የጎልፍ ሜዳውን በከለለው ቁጥቋጦ ውስጥ ተደብቆ ማግኘቱን ገልጸዋል። በወቅቱ ትራምፕ ከታጣቂዎቹ ከ272 እስከ 557 ሜትር ርቀት ላይ ነበሩ ሲል ኃላፊው ተናግረዋል። የሴክሬት ሰርቪስ ባልደረቦች ጠመንጃውን ከያዘው ሰው ጋር በፍጥነት የተኩስ ልውውጥ ቢያደርጉም ተጠርጣሪው አምልጧል ብሏል። የተጠርጣሪው ስም ረያን ዌስሊ ሩዝ እንደሚባል በርካታ የሕግ አስከባሪ ምንጮች ለሲቢኤስ ኒውስ ተናግረዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።